ጤና ይስጥልን ህሊና፣ እንደምን አለሽ?
ጤና ይስጥልኝ፣ እንደምን አለ?
አለን ይመስገን፣ ሰላም ነው። ስራ እንዴት ነው?
እግዚአብሔር ይመስገን ቆንጆ ነው፣ ምንም አይል።
እየቀረጻችሁ ነው?
አዎ እየቀረጽን ነው።
በጣም ጥሩ። ያው እንደምታውቂው አሁን ቲክቶክ ጊዜው ነው። እስካሁን ወረት ይሆናል አልመሰለኝም።
አልሆነም፣ ገና ነው። ኧረ አዎ ገና ነው።
አልሆንም፣ ገና አልወጣለት። ያው ፌስቡክን ሌሎችን ሁላ እኮ በጣም እያስከነዳ መሰለኝ። እኔ እንደዛ ነው የሚሰማኝ።
በደንብ አለ። አዎ በደንብ በደንብ ሰው ያየዋል። በደንብ።
አጫጭር ቪዲዮዎች እየለቀቁ በጣም እዚህ ኢትዮጵያ ውስጥ ብዙ ተከታይ ያላቸው ቲክታከሮችን sitcom ልታሰሪያቸው ነው አሉ።
እየሰሩ ነው። ብዙ ክፍል ቀርጸናል።
እንዴት አሰብሽው?
እንግዲህ
ማለት እንግዲህ ከአንድ ደቂቃ ባነሰ ቪዲዮአቸው ነው የምናውቃቸው። በእርግጥ ተሰጧቸውን እናውቀዋለን እና የት ነበሩ ላይ ያልናቸው ልጆች አሉና እንዴት አሰብሽው?
አዎ ምንድነው ቲክቶክ የማየው እኔ ለእነሱ ብዬ ነበር ብዙ ጊዜ እነሱን ለማየት እና በጣም passionable ናቸው።
እሺ።
በጣም ደስ ይላሉ ሲሰሩ፣ committed ናቸው እና እነዚህ ልጆች እድሉን ቢያገኙ ምን ያህል ይሰራሉ የሚለው ነገር ሁሌ ውስጤ እንትን ላይ ነበር እና በጣም ነው በቃ ደስ የሚሉኝ የነበረው። ከዛ ውስጥ ረዥም ጊዜ ፈጅቶብኛል የትኛው ከየትኛው ይሻላል more ይሄኛው ቢሰራው የሚለውን ነገር ለመምረጥ እና በዛ ምክንያት ነው ወደ ስራ ያመጣኋቸው። Production ስጀምር ከሙያዬ ጋር የሚቀራረብ ነገር ስለሆነ ነው ሙያ ውስጥ ስላለሁኝ የጀመርኩት።
በጣም ጥሩ።
የተለያዩ ፊልሞችን በራሴ production ስር ሰርቻለሁ። ያው ጊዜ ሆኖ አሁን ብዙም እንትን እያለ ስላልሆነ ነው። ከዛ ግን አሁን sitcom ኡን በእነሱ ነው የጀመርኩት። ከኛ ሙያ ጋርም አሁን ስታየው ትንሽ የተቀዛቀዘም ነገር አለ አርቲስቱም ላይ ስራውም ላይ ምናምን የኮሮናም ብዙ ነገር የሚያመጣው ነገር ስላለ እነዚህ ልጆች ደግሞ ያ ነገር ሳይገድባቸው ሰርተው አሳይተውኛል።
ልክ ነው።
በቃ ለእኔ አሁን በጣም ደስተኛ ነኝ በእነሱ። የተሻለ ነገር ቢያገኙ በቃ መስራት ይችላሉ፣ አቅም አላቸው ብዬ ያሰብኳቸው ልጆች ነው ያመጣኋቸው እና
እንዳልሽው አንቺም ትወና ውስጥ ነው ያለሽው፣ የአጠቃላይ ኪነ ጥበብ እንቅስቃሴውን ታውቂዋለሽ እና produce ለማድረግ ስትወስኚ ልጆቹ ከአንድ ደቂቃ ባነሰ ጊዜ ውስጥ አጫጭር ቪዲዮዎችን ይሰራሉ።
አዎ አዎ አዎ
አሁን ወደ 3 ደቂቃ ከፍ ብሏል መሰለኝ ቲክቶክ አይደለ?
አዎ አዎ 3 ደቂቃ ሆኗል። አዎ
አዝኖላቸው ተጨምሯል። እና አሁን እንግዲህ በእነዚህ ደቂቃዎች ውስጥ ነው የምናውቃቸው።
አዎ በጣም።
ሰፋ ያለ ደቂቃ ውስጥ አቅማቸውን በደንብ ልናይ ነው እና ስጋት አልነበረሽም?
አዎ አልነበረኝም። ውይ በጣም confidence ነበረኝ። ምክንያቱም ያቺ ለእኔ እንደውም አሁን 3 ደቂቃ መሆኑ እንደውም የሆነ ቲክቶክ የተንዛዛ እስኪመስለኝ ነው። ያቺ አንድ ደቂቃ ብቃታቸው ለእኔ የገመትኩበት ነው። በቃ የሰውን ብቃት ለማወቅ አንዳንዴ አንድ ሰዓት የማይተካው ላታውቀው ላይመጣልህ ይችላል እና በአንድ ደቂቃ ውስጥ የሚሰሩት ነገር ግን እኔን attract ያደረገኝ ነበረ እና የብዙዎቹን አይ ነበር በጣም እየደጋገምኩኝና ምንም ጥርጥር አልነበረኝም።
አዎ ልክ ነው።
እንደጠበኳቸውም ሊሆኑልኝም ጸባያቸውም ለስራ ያላቸውም ፍቅር ምናምን ስታየው በቃ ከጠበኩት በላይ ነው ለኔ እና ደስ ብሎኛል።
በጣም ደስ ይላል። እነማን ነው ከአንቺ ጋር የሚሰሩት?
አዎ
እንግዲህ በውዝዋዜ የምናውቃቸው አሉ፣ አጫጭር ቪዲዮ
የቲ ያለች የቲ አሁን በጣም የምትታወቀው የድሮ እንትኖችን በማስመሰል በመጫወት ነው የምትታወቀው። የቲ ያለች፣ የአይኔ ያለች፣ ቤካ 4 ኪሎ Entertainment አለ። በጣም ጎበዝ ልጅ ነው እሱም። አቤል አለ እና እንደዚህ ናቸው።
ቤኪ አለ። እሺ፣
አምስቶቹ ናቸው በዋናነት የሚሰሩት።
በጣም ብዙ ተከታይ ያላቸው እኮ አብዛኞቹ አይደለ?
አዎ በጣም ብዙ አላቸው።
ምን አይነት ይዘት ላይ ነው የሚተውኑት? ያው ብዙ ጊዜ ቲክቶክ ላይ የሚያቀርባቸው ነገሮች ሳቅም የሚጭሩ ናቸው እና ይሄኛው አሁን እናንተ የምትሰሩት ምን ዘውግ ላይ?
አዎ አዎ ይሄ ደግሞ social media ላይ ነው የሚሰሩት። Social media ማለት አንድ ቤተሰብ ውስጥ የ social media influence ያደረገበት ቤተሰብ ውስጥ ነው የሚኖሩት ከአባት እናት፣ ሁሉም ሰው እና life ኣቸው ጠቅላላ ወሬያቸው ሁሉም ነገር ስለ social media ነው እና ጥሩ ጎኑን መጥፎ ጎኑን እንዴት ብቻ ሰው ምንም ሳይሰራ በ social media ጊዜውን እንደሚያባክን ነው የሚያሳየው። እና እነዚህ ልጆች ስለ ትምህርታቸው አያወሩም፣ ስለ ስራ አያወሩም፣ ስለ ምንም ነገር አያወሩም። ቲክቶክ ስለመቀረጽ፣ ስለ ፌስቡክ፣ ስለ ኢንስታግራም everything ወሬያቸው የተያያዘ life ኣቸው ከዚህ ጋር እና የዚህን ነው ማሳየት የፈለግኩት። Part አንድ season 1 ተቀርጾ አልቋል፣ 12 ክፍል። Season 2 ላይ ግን በሌላ version ደግሞ ልክ እስቲ ዋይፋዩን ሲያጡት data ውን ሲያጡት ደግሞ የሚያመጡት ነገር ብለን ደግሞ እንቀጥልበታለን። ማሳየት ለህዝቡ የፈለግኩት social media አትጠቀሙ አይደለም፣ ራሴን እጠቀማለሁ፣ ሌላም ሰው ይጠቀማል፣ ሁሉም ሰው ግን እንትን ሊኖርህ ይገባል፣ ገደብ ሊኖርህ ይገባል፣ life ላይ ተጽዕኖ ሊያሳድር አይገባም የሚለውን ነገር ነው ማሳየት የምፈልገው።
አዎ ገደብ።
ይህን ያህል ወጣቱ በ social media እንደዚህ obsessed መሆኑ የሚያመጣበት የሆነ ነገር አለና እሱን ለማሳየት ነው የፈለኩት እኔ።
በጣም ደስ ይላል። አሁን እንዳልሽው 12 ክፍል ተቀርጾ ካለቀ መታየት ያለበት ይመስለኛል። ምንድን ነው የምትጠብቂው? እንዴት ነው የምናየው?
አዎ፣ ምንም እየጠበቅን አይደለም። ምንም እየጠበቅን አይደለም። ያው እጄ ላይ በደንብ ይዤ መቅረጽ ስለፈለኩ ነው። ካለውም ከጊዜውም ሁኔታ ቀስ እያልን የሰራ ነው። ያው ኮሮናው ምናምን ስላለ በደንብ የጠነቀቅን ቀስ ብለን ስለሰራ ነው። አሁን ግን ከእግዚአብሔር ጋር በቅርቡ ይለቀቃል።
ቴሌቪዥን መስኮት ነው በዩቲዩብ ነው የምናየው?
እሱን አልወሰንም፣ ግን ቲቪ፣ ዩቱብ ሁሉም አማራጮች ናቸው እጄ ላይ ከእግዚአብሔር ጋር በቅርብ ቀን።
ያው ወደ ኢቢሲ እንድትመጪ ነው እኮ።
እስቲ
ኢቢሲ ትልቅ ተቋም ነው።
እንግዲህ ከተቀበላችሁኝ ብቅ እላለሁ፣ ችግር የለም።
ስለዚህ አይ ምንም ችግር የለም፣ ማንኳኳት ነው፣ ይከፈታል፣ ክፍት ነው በሩ።
እሺ እኔ ጌታ እሺ።
ለማንኛውም ያው ቲክታከሮቹ በጣም ብዙ ተወዳጅ የሆኑ ናቸው። ቀደም ሲል እንደጠቀስሽኝ አምስቱን የቲን ጨምሮ እና አራት ኪሎ ኢንተርቴንመንት ላይ ቤኪ አለ፣ አቤል አለ፣ አቤል ምስራቅ አደለ?
አዎ አቤል ምስራቅ።
እና ደግሞ አሮጊት አሮጊት ሆና የምትሰራዋለች፣ ስሟ ይጠፋኛል፣ የአይኔ እና ደግሞ ባምቢም አለች።
ያይኔ ባምቢ አለች። ባምቢ አበሻ።
አዎ፣ እና እነሱ የሚጣመሩበት ነው። ያው አሁን ጊዜው የቲክቶክ ሆኗል። እውነት ለማውራት በተለያየ መንገድ አንደኛው የመረጃ ምንጭም አቅምንም ተሰጥኦንም የማሳያ መንገድ ሆኗል እና እዛ ውስጥ ካሉቱ መርጠሽ አንቺም ትወና ውስጥ ነው ያለሽው፣ እንደ ፕሮዲሰር ደግሞ እድልን መክፈት ጭምር ነው ብዬ አስባለሁኝና እንዲሳካላችሁ እንመኛለን። የምትይን ነገር ካለ እድል ልስጥሽ መጨረሻ።
አመሰግናለሁ። ምንም የምለው ነገር የለኝም። ተላልፎ ሰው ወዶት ማየት ነው ምኞቴ። እግዚአብሔር ይመስገን ማለት እስካሁን ሰርተናል። ከዚህ በኋላ ላለውም ጥሩ ነገር ይሆናል ብዬ ነው የምገምተው። እናንተም ስለጠየቃችሁኝ አክብራችሁ እግዚአብሔር ያክብርልኝ።
ርዕስ ወጣለት እንዴ ወይስ እንስጥ?
ልክፍት።
ልክፍት ትክክለኛ ርዕስ ነው። እናመሰግናለን ህሊና ጌታቸው።
እሺ ጌታ እግዚአብሔር ያክብርልኝ።
መልካም ጊዜ።
እሺ thank you። እሺ።
አድማጮች መሰንበቻ ይቀጥላል። አብራችሁ ነው።